በጣም ያስገርም ነገር ነው።
ኧረ እሷን ተዋት። ያቺ ደንባዣ እኔ ላይ ልትንጠባረር አልሞከረችም። You gotta be kidding me ነው ያልኳት።
ምኑን ነው የምትለው?
ከዛ 3500 ነው 4000 የኔ አፍቃሪዎች የቴሌግራም group አለ እና እዛ ውስጥ ገብቼ ወይ ስላቸው ሴቶቹ ግር ብለው መጡ።
አንደኛ ግን 4000 ምናምን ሰው ነው ያልከው። በጣም ብቸኛ እንደሆንክ ነው የምቆጥረው እኔ ማለት ነው። የሚያፈቅሩኝ ሴቶች በማህበር ተደራጅተው የሆነ ቦታ ቤት ተከራይተው ድግስ ደግሰው ፎቶዬን ለጥፈው ሊያመልኩኝ ሲሉ ኧረ ተው ምናምን በመገላገል ሊያቆሙ።
ምን ነው የህንድ በሬ ነኝ አልኩ። ብቻ እሱን ተወው። ኤክሷ በጣም አፈላ ማለት ነው። ወስጄ ማለት ነው እንካ እንካ ምናምን ስለው ጥርሱ እንደዚህ እንዲህ ተበትኖ የሲኒ ጎማ ፈነዳ። አሁን ችግር ውስጥ ነኝ ማለት ነው።
ይሄ ምንድን ነው? አሁንም ትደባደባለህ እንዴ ህፃን? እኔ እሱን ተው ማለት ነው። አንደኛዋ chick ስራመድ አይታኝ ይሄ እግረኛ ምናምን ብላ ልትመጻደቅ ሞከረች። እኔስ የፈጠነ እዛው ጋር BYD E2 ን ገዛውና እያሽከረከርኩ ባጠገቧ ቅንድቤን ሰቅዬ አለፍኩ እልሃለሁ።
እኔ እንግዲህ አንተ እየተወሻሸን ነው ይገባኛል፣ ግን የሆነ የሚታመን አይነት fair የሆነ ውሸት ዋሸኝ። ሲያስጠላ።
አላቅም በላ ላስረዳ፣ እንዴት እንደገዛው ላስረዳ። ይኸውልህ በ fintech ኢንቨስትመንት አማካኝነት 50% ቅድሚያ በመክፈል BYD E2 ን ይዣለሁ ማለት ነው። አንተ እኔ የምልህ ፀጉርስ
ፀጉርስ
በቃ ቆይ ረጋ በል ልቀጥልልህ። የቀረውን 50% ደግሞ በ5 ዓመት ውስጥ ያለምንም ወለድ ነው የምትከፍለው አልኩህ። ምን እሱ ብቻ፣ አምስት አይነት የ BYD መኪኖችን እኮ ነው fintech ኢንቨስትመንት የሚያስመጣው። አስበው እስኪ BYD Tang፣ Song Plus፣ Seagull፣ E2 እና King Plus ን ከአምስቱ አንዱ የምትፈልገውን መርጠህ ቅድመ ክፍያ ብቻ ከፍለህ በትንሽ ጊዜ ውስጥ ይመጣልሃል ማለት ነው።
ስማ፣ ግን አሁን የምትለኝን ነገር እርግጠኛ ነህ?
እንዴ አዎ፣ እስካሁን ሶስቴ ማለት ነው መኪና አስረክበዋል። አሁን ደግሞ በቅርቡ እነዚህ።